የህወሓት ጀነራሎች ከፋኖ ጋር እንዲሁም ሌሎች የጀነራል ተፈራ ማሞ ንግግርና ስለ ውይይቱ ያለው እውነታ የሚለውን አንድ ላይ አነሳላችኋለሁ። እንግዲህ ዛሬ አንዱ ትላንትና ይቅርታ ትላንትና በነበረው ሚዲያ monitor ም ስናደርግ በኋላም በተለያየ ሚዲያዎች ተቆርጦ ወጥቶ ሲሰራጭ ያየሁት አንደኛው ነጥብ የአቶ አንዳርጋቸው ጽጌ ያደረገው ቃለ ምልልስ ነው። በዛ ቃለ ምልልስ ላይ በፋኖና በህወሓት ጄኔራሎች መካከል ግንኙነት ተፈጥሯል ያለበት ቪዲዮ ታይቷል። እንግዲህ የትኛው ክፍል እንደሆነ ለጊዜው አልናገርም ብሏል። ዞሮ ዞሮ ግን በህወሓት ጄኔራሎች እና በፋኖ አካባቢ ግንኙነት መፈጠሩን የሚያሳይ ነገር እና ፋኖች ወደ አንድ መጥተው ከሌላውም አካል ከውጭ ካለም ከኤርትራ ነው እያለ ያለው ስምን ባይጠቅስ ከነሱ ጋርም ለመገናኘት ለመቀናጀት ወደ አንድ መምጣት አለባቸው የሚል ሀሳብ ያነሳዋለ። እሱ እንመልከተውና እንመጣለን።
የሌለው በመሆኑ የተነሳ እነዚህ ተጨማሪ የሆኑ ከጥሬ ጉልበት ውጭ የሆኑትን ነገሮች ላይ ከሌሎቹ ደክሞ የታየበት አንዱ ሌላው ምክንያት ደግሞ ድርጅት ነው። ሌላው እንግዲህ ምንድነው ትልቁ ነገር ከመሳሪያ ጋር አንድ ላይ የሚሄድ የተደራጀ ነገር ባለመኖሩ የተነሳ አሁን የተፈጠረው ቅድም ያነሳናቸው ጉዳዮች ውስጥ ነው የገባ። የመጨረሻውን ይሄ የአማራ ፋኖ ህዝባዊ ድርጅት ከሌሎች አካላት ጋር የገባው ውይይት ከመግባቴ በፊት ሌላውን አጀንዳ ላንሳ። እኔ ባለኝ መረጃ እኔ በተለያዩ መንገዶች መረጃ አገኛለሁ ያለው የማገኝባቸው ዋነኛው ምክንያት ደግሞ ሌላ ምንም ዓላማ እንደሌለኝ የሚያውቁ የመንግስትም ይሁኑ የተለያየ ቦታ ያሉ ሰዎች መረጃ ይሰጡኛል። ያለው አሁን ትግራይ ውስጥ ቅድም ያነሳው ክፍፍል እንዳለ ሆኖ በትግራይ አካባቢ ባለኝ መረጃ ከፋኖ ጋር ተቀራርቦ ለመስራት፣ ከፋኖ ጋር ግንኙነት ማድረግ የመሳሰሉት ነገሮች ውስጥ ገብተዋል ያለው ይሄ መታወቅ መቻል አለበት። ያለው ከየትኞቹ ጋር ነው የሚለውን እኔ አልናገርም አሁን ለጊዜው ተገቢ ስላልሆነ። ነገር ግን ቆይቷል እንዲህ አይነት ነገር ሲሞክሩ የትግራይ ጀነራሎች የተወሰነ contact እንዳላቸው እናውቃለን ያለው። ስለዚህ አሁን ያለው ሁኔታ ቅድም የገለጽኩት ሁኔታ ወደ መንግስት ከመንግስት ጋር ወደ ግፍጫ የሚገቡበት ሁኔታ ከመጣ ፋኖ ትልቅ ጉልበት ያለው ኃይል ሆኗል። ተጽዕኖ አሳዳሪ ኃይል ሆኗል። ከዚህ ኃይል ጋር መስራት ይጠቅመናል የሚል መደምደሚያ ውስጥ ገብተው በተለያዩ መንገዶች ከውጭም ያሉ ውስጥ አገር ቤት ያሉትን ሰዎች እያገናኙ ያሉ እነማን እንደሆኑ የራሴ መረጃዎች አሉኝ። በዚህ መንገድ የተጀመረ ነገር አለ። ነገር ግን እዚህ ቦታ ላይ ያለው ትልቁ የኔ ስጋት ምንድን ነው? እኔ ፋኖ በተደራጀ መንገድ ጠንካራ የሆነ አንድ ወጥ የሆነ አደረጃጀት ወይ ጋር አመራር ፖለቲካም ይሁን ወታደራዊ ኖሮት strategic በሆነ መንገድ የሩቁን አስቦ በደንብ አስቀምጦ አቅዶ በመካከል ላይ tactical ለሆኑ ነገሮች ከየትኛውም አካል ጋራ ከየትኛውንም ወያኔን ጨምሮ ሌላንም ሊጨምር ይችላል፣ መብቱ ነው የመስራት። ነገር ግን አንድ ባልሆነበት ሁኔታ ከተደራጁ አካላት ጋራ በቀጠና ውስጥ influence ተጽዕኖ ማሳደር ከሚችሉ ሀገራት ጋር የሚያደርጋቸው የተለያዩ ግንኙነቶች በተለይ አንድ ባልሆነበት ሁኔታ የበለጠ ተጽዕኖ እንዲደረግበት የሚያደርግ ሁለተኛና ሶስተኛ ደረጃ ውስጥ ነው የሚጨምረው። ይሄን ቅድም ያልከውን ወታደራዊ ሁሉ ጉልበት ይዞ እንደዛ እንዳይሆን የሚያደርገው አንድ ሆኖ ከአንድ ማዕከል ፍላጎቱን መግለጽ፣ ፍላጎቱን በሌሎች ላይ ተጽዕኖ ማሳደር የሚያስችል አቅም ሲኖረው። ይሄ ብቻ አይደለም። ይሄንን አይነት አደረጃጀት እንደሌለው የሚያውቁ ኃይሎች ተጽዕኖ ለማሳደር ሲመጡ ከተቸገሩ ፋኖን በሚከፋፍል መልኩ ተጽዕኖ ለማድረግ መምጣታቸው አይቀርም ያለው። አንደኛው ወገን no ከእናንተ ጋር እንስማማም ቢል ሌላው ነገር ከነሱ ጋር እንዲስማማ በማድረግ ፋኖ የተደራጀና አንድ
የሰማችሁት ነው እንግዲህ አቶ አንዳርጋቸው ጽጌ መጥቶ የህወሓት ጀነራሎች ከፋኖ ጋር contact አድርገው ፈጥረዋል የሚል መረጃ ነው። እንግዲህ አዲስ መረጃ ነው እያወጣ ያለው። በተጨባጭ በዚህ ደረጃ ሲገለጽ በአቶ አንዳርጋቸው ለመጀመሪያ ጊዜ ነው። ስም አልናገርም ብሏል። የትኞቹ ጀነራሎች እንደሆኑ አልናገርም ብሏል። ዞሮ ዞሮ ግን የትኛው ፋኖ እንደሆነም አልተናገረም። እሱ ምንድነው እያሰበ ያለው? በጋራ ፋኖች አንድ ላይ ኑኑና ከምትገናኙም ከሆነ ከህወሓት ጋር በጋራ ሆናችሁ ተገናኙ። የምትገናኙት አሁን እየተገናኛችሁ ነው፣ junior partner ሊያረጓችሁ ነው ይላል። በጋራም ባንዳ መሆን ከፈለጋችሁም ከምስራቅ አፍሪካ ላይ ተጽዕኖ ካላቸው ሀገሮች ጋር ፋኖ ተሰብስቦ ባንዳ ለመሆን ከፈለገም በጋራ ተሰብስቦ ባንዳ ይሁን ነው እያለ ያለው። በነገራችን ላይ ሁለት ነው point። ወደ አንድ የሚመጡበት አንዱ ምክንያት junior partner ላለመሆን ነው። Let's say TPLF ከመጣ እናንተን የበታች አድርጎ junior partner አድርጎ የህወሓት ጀነራሎች ሊወስዷችሁ ነው የሚል ነው። በሌላ በኩል ደግሞ የምስራቅ አፍሪካ ተጽዕኖ የሚያሳድሩ ሲል ምንም ሌላ አይደለም፣ የሻዕቢያ መንግስት የኢሳያስ መንግስት ነው። የኢሳያስ መንግስት እየፈለገ ያለው አንድ ላይ ሆናችሁ ተሰብስባችሁ ባንዳነትን በጋራ reflect አድርጉ ነው እያለ offer እያደረጋቸው ያለው ባንዳነት ነው በነገራችን። ስለዚህ ይሄ የጋራ የሆነበት ሁኔታ ነው የምናየው። ዞሮ ዞሮ አንደኛው ነጥብ እሱ ነው። ሁለተኛ ይሄ ከድርድሩ ከውይይቱ ጋር አንድ ላይ አያይዘን እናነሳዋለን። ዛሬ ደግሞ ጀነራል ተፈራ ማሞ ስለ ውይይቱና ስለ ድርድሩ ያነሳቸው ነጥቦች አሉ። አሁን ዛሬ ሚዲያውን ያደመቀው ጀነራል ተፈራ ማሞ ነው የሆነው። እንግዲህ ጀነራል ተፈራ ማሞ የአማራ ህዝባዊ ድርጅት የተመሰረተው የሀሳብ አንድነት ሳይኖር ነው እና ይሄ ድርድር ምናምን የሚባለው ነገር የመጣው ከመጀመሪያውም ይህ ዓላማው ለድርድርና ለውይይት እንዲመች ነው። Even ይሄ ህዝባዊ ድርጅት የሚባለው የተደራጀውም ለውይይትና ለድርድር እንዲመች ነው ታስቦ ነው። ምክንያቱም ይላል፣ ምክንያቱም ሽምቅ ውጊያውን አልቻሉበትም፣ ከብዷቸዋል። እነ አቶ እስክንድርና እነ ኮሎኔል ፋንታውን ሌሎቹ ሌሎቹ ሽምቅ ውጊያውን አልቻሉትም፣ ከብዷቸዋል። ስለከበዳቸው የአማራ ህዝባዊ ድርጅት አደራጅተው በዛ አማራ ህዝባዊ ድርጅት አንድ ላይ መጥተው ወደ ድርድር ለመሄድ ነው። ይሄ ጀነራል ተፈራ ማሞ ነው እያነሳ ያለው። ትላንትና ድል ለዴሞክራሲ ያው እስክንድር ነው። ትላንትና ድል ለዴሞክራሲ ያለ ሰው ዛሬ ድል ለዴሞክራሲ የሚያዋጣ አይደለም ጫካ ላይ። ስለዚህ የትጥቅ ትግሉን የሽምቅ ውጊያውን ስላልቻሉ ስለከበደባቸው አሁን እያደረጉ ያሉት ምንድነው ነው እያለ ያለው? እያደረጉ ያሉት ለድርድር የሚያመች የአማራ ህዝባዊ ድርጅት አደራጁ ነው እያለ ያለው። ይሄ የጀነራል ተፈራ ማሞ አንደበት ነው። ስለዚህ የህልውና ትግል ነው፣ በድርድር የሚፈታ አይደለም። እስከ መጨረሻው ተኪዶ መደምደም ያለበት ነው። እንግዲህ መደምደም ማለት የስርዓቱ ፍጻሜ ነው። እንግዲህ እየተካሄደ ያለው ድርድር ትግሉን ለመቀልበስ ነው። አሁን ያለው የኢትዮጵያ መንግስት ለድርድር ዝግጁ አይደለም። ከዚህ መንግስት ጋር እውነተኛ ድርድር ማድረግ አይቻልም። Anyways ሄዶ ሄዶ ደግሞ በጣም የሚገርመኝ ከወይዘሮ ቀለብ ስዩም ጋር ነው ያደረገው። ወይዘሮ ቀለብ ስዩም እኔ እስከማውቃት ድረስ የፋኖ ባልደራስ ውስጥ የእስክንድር ቀኝ እጅ ነበር የነበረችው። ዘንድሮ ቀኝ እጅ ግራ እጅ ማለት በጣም ከባድ ነው እውነት ለመናገር በፋይናንስም በምንም። እኔ እስከማውቀው ፋይናንሱንም ስታንቀሳቅስ የምሰማው ወይዘሮ ቀለብ ነው የነበረችው። Even በረሃም ሲገባ ባለኝ መረጃ እዛ ካሉት ሰዎች I think ከቀለብ ጋር መሰለኝ የተነጋገረው፣ ዝርዝሩን ነገር ለጊዜው ይቅርና ማለት ነው። ዛሬ ግን against ነው የመጡበትን ቀለብም እስቲ እንስማው፣ ጀነራል ተፈራ እንስማና እኔ ወዳለኝ መረጃዎች ወስዳቸዋለሁ።
እሺ፣ መጀመሪያ የዚህ አንድ ድርጅት የአማራ ህዝባዊ ድርጅት የሚል አንድ ወቅት ላይ ሲመሰርት አንደኛ የሀሳብ አንድነት በሌለበት ነው። ለምሳሌ 9 ሆነን ተወያየን አሉ፣ 5 ድምፅ አሸንፈናል በሚል በዛ ነው ለመሄድ የሞከረው። በአንድ ሽምቅ ተዋጊ ቅድሚያ የሚሰጠው በፍላጎት የገባ ኃይል ስለነበረ የሀሳብ አንድነት ነው። ሁሉም ያመነበት በሌላ አይደለም፣ አምኖበት የሽምቅ ውጊያ ላይ መሄድ ሲገባው ምንም ሳይተማመን ያን አደረገ። ያን ካደረገ በኋላ ደግሞ ተቀዳሚ ምክትል ምክትሎች በሚል በሙሉ ሰነጠቀው። ሁሉ ቦታ ያለው እንደዛ ሰነጠቀው። ዋናው ይህን ያደረገበት ከመጀመሪያውም አላማው ለድርድርና ለውይይት በሚለው እንዲመቸው ነው እንጂ ይሄ ሌላ ምንም መነሻ የለውም። ይሄ ኃይል አለኝ በዚህ እንወያይ የሚለው ምክንያቱም ሽምቅ ውጊያው ከብዶታል። ሽምቅ ውጊያው ከብዶታል፣ መሄድ አልቻለም፣ እንደፈለገው አልተገኘም። ተደጋጋሚ ከዚህ በፊት ድል ለዲሞክራሲ ድል ለዲሞክራሲ እያለ የሚለው ነገር እዚህ ላይ ሊሰራ አልቻለም። ስለዚህ ይህን መነሻ አድርጎ አጋጣሚውን የመጠቀም በድርድር መልክ ከትግሉ የመሽሎክ ከትግሉ የመውጣት እንጂ እውነተኛ የአማራን ህዝብ ችግር የሚፈታ አይደለም። ምክንያቱም የአማራ ህዝብ ትግል የህልውና ትግል ነው። የህልውና ትግል በእንደዚህ አይነት በድርድር የሚፈታ ነገር የለውም። ሂዶ ሂዶ እስከ መጨረሻው መደረግ በሚገባው ካልተደመደመ በዚህ መንገድ ሊሄድ አይችልም። ስለዚህ ከመጀመሪያውም አልመቸው ብለው የህዝቡን ጫጫታ የተለያየ ነገር ከመስጋት እንጂ መጀመሪያም ድርጅቱንም ተስቀዳድሞ መስርቶ የተወሰነ ሰዎች ይዞ ሲሯሯጥ ለእንደዚህ አይነት ለማመቻቸት ነው። ዋናው አሁንም ከድርድር የሚያልፍ አይደለም። ይህ ድብቅ እንትኑን ላለመጥቀስ የህዝቡን የልብ ትርታ ለማዳመጥ ውይይት ምናምን ይላሉ እንጂ በዚያ ደረጃ የሆነ አይደለም። ምክንያቱም በመንግስት ፍቃድ ነው እዛ እነዚህ ኃይሎች እዛ ድረስ የሄዱት። እንዴት ሄዱ? ሁሉ ነገር ባለበት እንዴት መሄድ ቻሉ? ስለዚህ ከመጀመሪያውም የነበረ ነው። አሁን ገሃድ ብቅ ሲል ሰው በዛ ደረጃ ገለጸው እንጂ መጀመሪያም የተዘጋጁት ከሽምቅ ውጊያው መውጣት ማምለጫ ነው የሚል ያለኝ ወይኔ።
እንግዲህ ጀነራል ተፈራ ማሞ በዚህ መልኩ ዛሬ መጥቷል። የአማራ ህዝባዊ ድርጅት የተመሰረተው የሀሳብ አንድነት በሌለበት ሁኔታ ነው። የትጥቅ ትግል ሲካሄድ የሀሳብ አንድነት ያስፈልጋል፣ መደራጀት አልነበረበትም ነው እያለ ያለው፣ ወይም በአብላጫ ድምፅም ይሁን በምን መደራጀት የለበትም ነበር ነው እያለ ያለው። የተደራጀበትም ምክንያት አለው። እነ እስክንድር ይሄንን ድርጅት ሲያደራጁ immediately ለድርድርና ለውይይት እንዲመቻቸው አስበው ነው። Then ድርድር ውይይት ብለው ከትግሉ ለመሸሽ ነው፣ ከትግሉ ለመሽሎክ ነው እነ እስክንድር ይህን እያደረጉ ያሉት። ትላንትና ድል ለዴሞክራሲ ሲለን ከረመና አሁን ግን ወደ ጫካ ሲገባ፣ ሽምቅ ውጊያ ሲገባ ድል ለዴሞክራሲ አይሰራም፣ ድል እንደዛ አይደለም፣ የፖለቲካ ሁኔታው እንደዛ አይደለም እያለን ያለው ጀነራል ተፈራ ማሞ። ስለዚህ የህልውና ትግል ነው፣ በድርድር የሚፈታ አይደለም። እስከ መጨረሻው ተኪዶ ስርዓቱን ማጥፋት ማውደም ያስፈልጋል ነው እያለን ያለው ጀነራል ተፈራ። እኔ ብዙ ስለ ጀነራል ተፈራ አስተያየት መስጠት ብዙ አልፈልግም። አሁን እርስ በራስ ቋንቋ ስለሚነጋገሩ ከነሱ ብንወስድ ደስ ይለኛል። አንድ ነገር ግን አውቃለሁ። የማውቃቸው ነገሮች አንደኛ ጀነራል ተፈራ ፖለቲከኛ አይደለም። ምንም የፖለቲካ ድሃ ከሚባሉት አንዱ ነው ብዬ አምናለሁ። እኔ ይህን ደግሞ ዛሬ ብቻ አይደለም የተናገርኩት፣ እንደ አዲስ እንዳትወስዱ። ከድሮም የፖለቲካ ድህነቱን አውቃለሁ። የእኔ ብቻ ሳልሆን the whole አብረው የታገሉት የኢህዴን ብአዴን ታጋዮች በሙሉ የፖለቲካ ጨዋ ነው የሚሉት። በነገራችን ላይ warrior ነው። ይሄ ጦርነት የዚህ ሽምቅ ውጊያ ምናምን ላይ ይችላል። ከዛ ውጭ ግን ፖለቲካ ኔፓ ነው። በጣም ምንም ብዙ የፖለቲካ እውቀቱን ያሳደገም አይመስለኝም። እውነት ለመናገር ብዙ የጣላቸው ነጥቦችም ማየት ወደኋላ ሄዳችሁ ማየት ትችላላችሁ። እንደው የአማራ ትግል፣ የአማራ ብሔርተኝነት ትግል ገዳይንም ሟችንም እኩል ጀግና ስለሚያደርግ በዛ ነው እንጂ አሁን ወደኋላ ሄዳችሁ ብታሰሉት ጀነራል ተፈራ ስለ ጀነራል አሳምነው ምንድን ነው ያወራው? እስቲ አስታውሱ። እኔ ስላስታውሳችሁ በቃሉ ጋር ቃለ መጠይቅ ያደረገውን ሄድና እዩት። ከማንም በላይ ጀነራል አሳምነውን መሬት የቀበረው ጀነራል ተፈራ ነው። ጤነኛ አይምሮም ጤነኛ አይመስለኝም ነው ያለው እኮ። ተው ስንለው እሺ የሚል ሰው አይደለም። በፌስቡክ የሚመራ፣ በፌስቡክ እና በዩቲዩብ የሚመራ ሰው ነው ጀነራል ተፈራ። ጀነራል አሳምነው ያለን እኮ ጀነራል ተፈራ ነው። ይሄንን የምትዘነጉ አይመስለኝም። ግን የአማራ ብሔርተኝነት እንዳልኳችሁ ነው። ሟችም ገዳይም እኩል ነው። ሁለቱም ጀግና ናቸው። ስለዚህ ችግር የለበትም። ከዛ አንጻር ማንንም ብትገልም ብትሞትም ሁለትም እኩል ጀግና ትሆናል እንጂ በወቅቱ እንደውም እኔ የነበርኩበት ሚዲያ እስከ ማስጠንቀቂያ የሚደርስ ነገር ሲደርሰው እንደነበረ ለጀነራል ተፈራ እናውቃለን። በባለቤቱ በኩል፣ because ባለቤቱ ከሻዕቢያ ጋር ግንኙነት አላት ተብሎ ስለሚታሰብ፣ እኔ አላውቅም እሷም መሆኗን የዛኔው ነው ያወቅኩት። በነገራችን ላይ anyways አሁን detail ውስጥ ለመግባት ሳይሆን የፖለቲካ እውቀቱም የሚናገራቸውም ከአንደበቱ የሚወጡ ነገሮችም ብዙ የፖለቲካ አስተሳሰብ ያለው አይመስለኝም። አንዱ እሱ ነው። ሁለተኛ እርግጥስ ጀነራል ተፈራ ሊታገል ሊዋጋ ነው የገባው? ከምር እኔ ያለኝ መረጃ እሱ አይደለም እስከማውቀው ድረስ። እኔ እንደውም የጀነራል ተፈራ ማሞ ጉዳይ ጥፋተኛ የማደርገው ፌዴራል መንግስቱን ነው። ጥፋተኛ የማደርገው ጥፋተኛ ነው እሱ ብዬ ነው የማምነው፣ የእኔ እምነት ነው። ምክንያቱም መታከም ኖሮበት የመታከም ጉዳዩ ፌዴራል መንግስቱ ቢያሟላለት ኖሮ እዚህ ነገር ውስጥ ባልተገባ ነበር። ምንም ተዟዙሮ ኤርትራ መግባት ከፈለገም ኤርትራ መግባት ይችላል በእስራኤል በኩል። እና ለምን መንግስት በዛ ደረጃ እንደሄደ እኔ ብዙ ግልጽ አይደለሁም። So የታሰበው በታጣቂዎቹ በኩል ኤርትራ ይገባል ተብሎ ነው የታሰበው። ኤርትራ መግባት አልቻለም ጀነራል ተፈራ። እውነቱ ይሄ ነው። ዛሬም የሚያስበው የሚያልመው ኤርትራ መግባት ነው። እኔ እስካለኝ መረጃ ዝርዝሩ እንዳልኩት እርስ በራስ ሲነጋገሩ ይነጋገሩት። እኔ እዛ ውስጥ ገብቼ ማብኳት አልፈልግም። ግን ቢያንስ ሕሊናዬ የሚነግረኝ ነገር እነ እስክንድር ድል ለዴሞክራሲን ትቼ ወደ በረሃ ገባው ሲል ግን ወስኖ እንደገባ ግን አውቃለሁ። ወስኖ እንደገባ፣ ለሕክምና ለምናምን ወደ ኤርትራ ልግባ ብሎ አይደለም የገባው። ከአሜሪካን አገር ሄዶ ነው ወደ ጫካ የገባው። ተው የተባለበትንም እኔ ትጥቅ ትግል እንደማዋጣ ስለማቅም ትጥቅ ትግልን አልደገፍኩም። ግን ወስኖ ነው የገባው። የዴሞክራሲ ትግል የሰላማዊ ትግል አያዋጣም፣ ስለዚህ ድል ለዴሞክራሲ የሚለውን ነገር ከዴሞክራሲ አኳያ አዲስ አበባ ጥሎት ነው የሄደው እስክንድር። ለምን ዛሬ ጀነራል ተፈራ pick እንዳደረገው አላቅም፣ ግን አዲስ አበባ ጥሎት ነው የሄደው ከሰላማዊ ትግል ከዴሞክራሲ አንጻር ከታየ። ከድል ለዴሞክራሲ ነው ወደ ትጥቅ ትግል የገባው። አስቦ አቅዶ አሰላስሎ ምናልባትም ከቤተሰቡ ጋር ተነጋግሮ፣ ከባለቤቱም ከልጁም ጋር ተነጋግሮ፣ ከጓደኞቹ ጋርም ተነጋግሮ፣ ቢያንስ ለእኔ ስለነገረኝ ማለት ነው። ባልስማማም አምኖ ስለነገረኝ አመሰግነዋለሁ። አምኖ ነው የነገረኝ። ሰላማዊ ትግል አልቋል፣ አልችልም በዚህ ደረጃ። ስለዚህ አምኖ የገባ ሰውና በአቋራጭ እጄ ኤርትራ ልግባ በዛ ሕክምና አገኛለሁ ብሎ የገባ ሰው እኩል የሞራል የበላይነት አለው ብዬ አላስብም። በግልጽ እንነጋገር ከተባለ So በአንድ በኩል የፖለቲካ ድህነት፣ የፖለቲካ ጨዋነት፣ በሌላ በኩል ግን አንዳንድ ሰው credit ኡን እንትን ማለት ተገቢ ነው ብያለሁ። የተሳሳተ አቅጣጫም ቢሆን credit ኡ መታጣት አለበት ብዬ አላምንም። እንደ አዲስ አበባ እኔ አዲስ አበባን drop አድርጎ በመሄዱ ቅር ይለኛል። ብዙ የአዲስ አበባ ሰውም ቅር እንዳለው አውቃለሁ። ግን በቃ የወሰነውን ነገር ወሰነ፣ ሄደ፣ አለቀ። እንደዚህ የሕክምና ምናምን ምናምን ከሻቢያ ጋር ተገናኝቼ ምናምን፣ ሶስተኛው ነጥብ እሱ ነው። ዛሬ ጀነራል ተፈራ የነገረን ነገር ትላንትና አቶ አንዳርጋቸው የነገረን ነገር አንድ አይነት ነው። By the way pattern ኡን እንድታዩት ነው። በነገራችን ላይ በደንብ pattern ኡን እንድታዩት ነው። ከፍተኛ መንጨርጨር፣ የድርድር ሀሳብ ሲነሳ፣ የውይይት ሀሳብ ሲነሳ ለምንድን ነው የሻቢያ ተላላኪዎች ከማንም በላይ ፀጉራቸውን የነጩት? ለምን ይመስላችኋል? ሮጦ ለምን አንዳርጋቸው መጣ? የሚያወራው ነገር ሁሉ አልነበረውም እኮ አንዳርጋቸው። እቺን መልእክት ሊያስተላልፍ ነው የመጣው። በነገራችን ላይ አንዳርጋቸው ለምን ተንጨረጨሩ? የሻቢያ ልጆች ባንዳዎቹ ለምንድን ነው? ሌሎቹ እነግራችኋለሁ። የአማራ ብሔርተኛው ሌላው side ያለውን እነግራችኋለሁ። ግን ከማንም በላይ የሻቢያ ልጆች ለምን ተንጨረጨሩ? ድርድር ነው እንዴት ክህደት ነው ምናምን ለምን ያሉ ይመስላችኋል? ሚዲያዎቹን ሁሉ ተከታተሉ። የአንዲ ልጆችንም አንዲንም ጨምራችሁ ዛሬ ደግሞ ጀነራል ተፈራ ማሞን ጨምሩ። Why? ለምን? Because አንዳርጋቸው አንዳርጋቸው አይደለም። ጀነራል ተፈራ ጀነራል ተፈራ አይደለም። አንዳርጋቸውም የሻቢያ ተላላኪ ነው። ጀነራል ተፈራም የሻቢያ ተላላኪ ነው። ሻቢያ ደግሞ የሚፈልገው ነገር በምንም ተአምር በኢትዮጵያ ማህበረሰብ ዘንድ በታጣቂዎች ዘንድ ድርድር፣ ውይይት የሚባል ነገር አይቻልም። ይሄ ነው እውነቱ። ስለዚህ እየሮጠ ሲመጣ በአንድ በኩል ፋኖች አንድ እስክትሆኑ ድረስ ከ TPLF ጋር አትስሩ፣ ጀነራሎች እየመጡባችሁ እንዳለ ሰምቻለሁ፣ በስምም አውቃቸዋለሁ፣ junior partner ሊያረጓችሁ ነው። እሱ ብቻ አይደለም ፍራቸው ያንዳርጋቸው። TPLF የደብረ ጽዮን ቡድን ጀነራሎቹ ሁልጊዜም ሻቢያ ጋር ሄደው junior partner ከሆኑ እና አንዳርጋቸው አያስፈልጉም። ለሻቢያ ምርጥ junior partner TPLF ነው። በነገራችን ላይ so TPLF ሄዶ junior partner ከሆነ እና አንዳርጋቸው dump ይደረጋሉ፣ አላስፈላጊ ፍጡር ይሆናሉ። ትልቁ junior partner TPLF ስለሆነ 200,000 ሰራዊት ያለው፣ ጀነራሎች ያሉት፣ መንግስት አደራጅቶ የሚያውቅ፣ ትላንት ከትላንት ወዲያ ሻቢያን ወደ ወንበሩ ያወጣው፣ አለቀለት ሲባል ሻቢያ ከጠመንጃ የማይዘቀዘቅም ብሎ የኤርትራን ነፃነት ያሳወጀለት TPLF የሚባል የስብሃት ያለበት፣ ሞንጆሪኖ ያለችበት፣ እነ ደብረጽዮን ያሉበት ቡድን አለ። እሱ መጥቶ junior partner ከሆነው እና አንዳርጋቸው no more አያስፈልጉም። ስለዚህ ነው ፋኖ ሆይ በጋራናና ባንዳ ለመሆን አንድ ላይ እንሂድ ወደ ሻቢያ፣ TPLF ም እየሄደብን ነው። So የባንዳነት እሽቅድድም ነው አንዳርጋቸው ጋር ያለው። ለዚህ ነው ጭራውን የነቀለው። ለዚህ ነው ጀነራል ተፈራ መጥቶ ጭራውን የነቀለው። ከሻቢያ ጋር connection እንዳለው የምታውቁት ነው። ጀነራል ተፈራ ውሸቱን ይኸው እኔ በዚህ በአደባባይ ነው የምናገረው። በአደባባይ ወጥቶ ማስረጃ ካለው ያውጣ። ልክ ከሻቢያ መታረቅ ሲጀምር እንዴት ከሻቢያ ጋር ትሰራለህ ጀነራል ተፈራ ማሞ እንዳይባል መጣና ምን አለን? ሻቢያ የኤርትራ መንግስት በአማራ ህዝብ ላይ ለፈጸመው ወንጀል ይቅርታ ጠይቋል። እኔ አይደለም ያልኩት፣ ጀነራል ተፈራ ማሞ ነው ያለው። የት፣ መቼ፣ በምን ጀነራል ተፈራ ማውጣት አለብን። የምታገኙ ሰዎች ጠይቁት። መቼ ነው ሻቢያ በአማራ ህዝብ ላይ ባደረግኩት ወንጀል ባደረግኩት ጥፋት ይቅርታ ጠይቃለሁ ያለው? የት፣ መቼ፣ እንዴት? ውሸት ውሸት ነው ይሄ። Because ከሻቢያ ጋር Junior partner መሆን ስለፈለገ የግዴታ የአማራ ህዝብ እንዳይቆጣው አይ ሻዕቢያ እኮ ይቅርታ ጠይቋል ማለት አለበት። እሱ ብቻ አይደለም። እዚህ አሜሪካን ያሉት እነ ተክሌሻው ከኪሱ አውጥቶ ቡርተፍ አድርጎ ከኪሱ ሻዕቢያ የአማራን ህዝብ ይቅርታ ጠይቋል፣ አምጣ፣ ይቅርታ የጠየቀበትን አምጣ ሻዕቢያ። የሆነ የእንስሳ ስም ሲሰጥ ምናምን ሲሰጥ የነበረውን ይቅርታ ከጠየቀ please አምጣው አምጣውና እንየው ልክ ነው እንበል። ለአንተ story ግን እንዲመችህ፣ ለአንተ ባንዳነት እንዲመችህ፣ ለአንተ ተላላኪነት እንዲመችህ ግን ታሪክ አታዛባ፣ ውሸት አታምጣ። ስለዚህ ሶስት አራት ነገሮች ናቸው ያሉት ማለት ነው። ስለ ጀነራል ተፈራ ስናወራም ስለ አንዳርጋቸው እያወራን ነው። ስለ አንዳርጋቸው ስናወራም ስለ ጀነራል ተፈራ ነው እያወራን ያለነው። ስለ ጀነራል ተፈራም ስለ አንዳርጋቸውም ስናወራ የሁለቱ አዛዥ ስለ ኢሳያስ አፈወርቂ ነው የምናወራው፣ ስለ ኮሎኔል ፍጹም ነው የምናወራው። ኮሎኔል ፍጹም ነው የሚከታተላቸው ሰው፣ የሻዕቢያው ሰው ኢትዮጵያ ላይ የተመደበው ኮሎኔል ፍጹም ይባላል። ይሄ ለአስራ ምናምን ዓመት ኢትዮጵያ ላይ የተመደበ ሰው ነው። በነገራችን ላይ ይሄ ሰው ነው button ኑን የሚከፍተውና የሚዘጋው። ስለዚህ አንድ አይነት መልእክት ነው ይዘው የመጡት። ሻዕቢያ ደግሞ ቀይ መስመር አስምሯል። ከማንም ጋር የምነጋገር ከሆነ፣ የማግዛችሁ ከሆነ፣ የቴክኒክም የማቴሪያልም የገንዘብም የቁሳቁስም የሎጂስቲክ በአጠቃላይ የማግዛችሁ ከሆነ በምንም ተአምር የድርድርን ሀሳብ entertain እንዳታደርጉ ብሎ አስጠንቅቋቸዋል። That's why ትላንት ከትላንት ወዲያ ያለው ርብርብ የመጣው። So እያንዳንዱን ነገር አስተሳስረን ነው ማየት ያለብን። በደንብ አገናኝተን ነው ማየት ያለብን። ይሄ አንዱ ነገር ነው። ከዛ እንግዲህ ወደ ድርድሩ ልሂድ። ምንድን ነው ያለው እውነታ? ምንድን ነው ያለው እውነት የሚለውን ነገር ትንሽ ላንሳላችሁ። እስከዛሬ ብዙ ዝርዝር ጉዳዮች ከድርድር ከውይይት ጋር በተያያዘ ለመናገር ያልፈለግኩት ምክንያት ነበረኝ። እዚህ የአዲስ ኮምፓስ ቤተሰቦችም የምታስታውሱት ነው። እኔ አዋኪ መሆን አልፈልግም። በድርድር concept ውስጥ spoiler የሚባል አለ። Spoiler መሆን አልፈልግም። አንዳንድ የማውቃቸው ነገሮች አሉ እያልክ ስነግራችሁ ነው የነበረው። አንዳንዶቹም ያን ነገር የሚሰሩ አካላቶች ጋር communicate አደርጋለሁ፣ ግን እንዲሳካላቸው በኋላ ሳነሳት ልክ ነው እናስታውሳለን እንደምትሉኝ ተስፋ አደርጋለሁ። የአዲስ ኮምፓስ ቤተሰቦች እንደምታስታውሱት በተለያየ ጊዜ አጫጭር ጠቋሚ directive የሚባሉ መረጃዎች ስሰጣችሁ ነበር የነበረው። እውነቱ ምንድን ነው የሚለውን እንድታዩ ማለት ነው። አንደኛ የአማራ council ነው። የአማራ የሰላም council በተመለከተ እያደረገ ያለውን እንቅስቃሴ አንደኛ በይፋም ወጥቼ እንደምደግፍ፣ ከዛ በተረፈም የነዛን ሰዎች ህዝብ ግንኙነት ኃላፊውንም አምጥቼው ከሱ ጋር ቃለ መጠይቅ አድርጌ፣ ቃለ መጠይቅ ብቻ ሳይሆን እናንተ የምትሰሩ ከሆነ በማንኛውም መንገድ አማራ ክልል ሰላም እንዲመጣ ከጎናችሁ ነኝ። አዲስ ኮምፓስ ከጎናችሁ ነው። አዲስ ኮምፓስ ከጎናችሁ ነው የሚሆነው የሰላም አጀንዳ እስከመጣ ድረስ። Because ሚዲያው እንደዛ አይደለም። አውቀዋለሁ ሚዲያውን። ከፈለጋችሁ ሂዳችሁ ሚዲያዎቹን monitor አድርጉ። የአዲስ ኮምፓስ ቤተሰቦች ጠቅላላ monitor ብታደርጉ ግፋ በለው፣ ኧረ ጎራው፣ የምን ሰላም፣ የምን ድርድር፣ የምን ውይይት የሚሉ ናቸው። እኔ በግልጽ ነገርኳቸው። የሰላም council ኡ PR ሆኜ ያገለግላችኋለሁ፣ provided that አማራ ክልል ሰላም እስካመጣችሁ ድረስ። ያን ነገር የምታስታውሱት ይመስለኛል። So አንዱ point ይሄንን ከግምት እንድትይዙ እፈልጋለሁ። ይሄን point። ሁለተኛ ኃይለ ኢየሱስ ነው። ኃይለ ኢየሱስ አዳሙ የአማራ ብሔርተኛ ነው። አውቃለሁ የአማራ ብሔርተኛ እንደሆነ።
ጎጃም ምናምን ጎጃም አይደለም፣ የአማራ ብሔርተኛ define መሆን አለበት የአማራ ብሔርተኛ ብሎ የሚሰራ ልጅ ነው። ያ ክልል ከጦርነት እንዲወጣ ቀን ከሌሊት የሚለፋ ልጅ ነው። ይህንን መመስከር እፈልጋለሁ። ያገናኘንም ይሄ ነው። የፖለቲካ እምነታችን ከኃይለ ኢየሱስ ጋር አላገናኘኝም። I know የአማራ ብሔርተኛ እንደሆነ፣ ኃይለ ኢየሱስ ጤናማ ብሔርተኛ እንደሆነ፣ patriotic እንደሆነ፣ ተራማጅ ብሔርተኛ እንደሆነ አውቃለሁ። ኢትዮጵያ ውስጥ ቢኖር ጥሩ፣ እዛ ውስጥ አልገባም እንጂ ቢኖር ጥሩ የምለው ብሔርተኛ ማለት ነው። Patriotic፣ አርበኛ፣ ተራማጅ የሚባለው እዛ ውስጥ ሆኖ ግን በምንም ተአምር አማራ ክልል ጦርነት መቆም አለበት፣ የአማራ ክልል ችግር በጦርነት አይፈታም፣ ህልውና ህልውና የሚባለው ነገር ትክክል አይደለም። ህልውና ቢሆን ኖሮ የአማራ ትግል እኔው ራሴ ገባና ዋጋ ነበረ። ህልውና አይደለም፣ የህልውና ትግል አይደለም። ይታወቃሉ ጥያቄዎቹ፣ በውይይት፣ በድርድር፣ በንግግር መፈታት የሚችሉ ናቸው። ከመድረክ ውጭ የምናወራው ይሄ ነው። መድረክ ላይ መተን እዚህ ስቱዲዮም ላይ መተን የምናወራው ይሄን ነው። ከስቱዲዮ ውጭም ብዙ ነው ስንነጋገር የነበረው። ስለዚህ ከኃይለ ኢየሱስ ጋር የነበረንም ግንኙነት ይቀጥላል። አልፋና ኦሜጋው የአማራ ክልል ሰላም ነው። So ያ ሰላም ደግሞ እንዴት ይምጣ? በድርድር፣ በውይይት፣ በንግግር። የአማራ ህዝብ ጥያቄዎች የህገ መንግስት እንበለው፣ የውክልና እንበለው፣ በሌሎች ክልል ያሉ ጥያቄዎች እንበለው፣ የፍትሃዊ ልማት ጥያቄ እንበለው፣ የሰላም፣ የኢኮኖሚ ወዘተ እነሱ የሚፈቱት በሰላም ነው ብሎ ስለሚያምን ሁለተኛው partner እሱ ነው ነበር። እንድታያይዙት ስለፈለግኩኝ ነው። በደንብ እንድታያይዙት ነው። Because ይሄ ልጅ እያንዳንዱ መረጃ ያውቃል። ከታጣቂዎች ደግሞ ይናገራል በግልጽ፣ የታጣቂ አመራሮቹን ያገኛቸዋል። የመንግስት ባለስልጣናቶችን ያገኛል። ቁልፍ የሚባሉትንም የመንግስት ባለስልጣኖች ያገኛል። And ማግኘቱንም አይደብቅም፣ አግኝቻለሁ ይላል። So ያየው የተመለከተው damage ይሄ ክልል እየጠፋ ነው ባላስፈላጊ ጦርነት ብሎ ስላለ ያንን message የምናስተላልፍበት ነው የጋራ ያደረገን፣ common agenda ነው ያደረገን። ዛሬ ዜና ሰምታችኋል። የአማራ ክልል ሪፖርት ሰምታችኋል። ዛሬ ወጣውን በአማራ ክልል ያሉትን ትምህርት ቤቶች ወደ ነበሩበት ለመመለስ 110 ቢሊየን ብር ያስፈልጋል። 110 ቢሊየን ብር፣ can you imagine? ትምህርት ብቻ ማለት ነው። ይሄ በ30 ዓመት በ40 ዓመት ይፈታል ወይ? እርግጠኛ አይደለሁም። ያ እንዳይመጣ፣ damage ኡ እንዳይመጣ ነው። እንግዲህ ይሄ ቁሳዊ የሆነው ነገር ሊሆን ይችላል። የአእምሮ፣ የስነ ልቦና፣ የተማሪዎቹ 2 ዓመት መቀመጥ ምናምን ሲደመር ስንት እንደሚሆን አስቡት። 112 ቢሊየን ብር የአማራ ክልል ትምህርት ቢሮ ብቻ። So እነዚህ ነገሮች እንዳይመጡ ይሄንን አደጋ minimize ለማድረግ ከአማራ council፣ የሰላም council ጋር ከነ ኃይለ ኢየሱስም ጋር አብረን የምንሰራበት ሁኔታ ነው የተፈጠረው። So መረጃ እንለዋወጣለን፣ information እንለዋወጥ። ይሄን እንደ background እንድትይዙት ነው። Now ስለ ሰሞኑ እንቅስቃሴ እንጀምር። የሰሞኑ እንቅስቃሴ ማን ያመቻቸው? ማን ያመቻቸው? እኔ እስከማውቀው ቅድም እንዳልኳችሁ ለ3 ወር፣ ለ4 ወር፣ ለ6 ወር ስከታተለው የነበረ ነው። በዋናነት በሰሞኑ እንቅስቃሴ በስተጀርባ ያለው የሰላም council ኡ ነው። የአማራ የሰላም council ኡ። እኔ በድፍረት እናገራለሁ። ይሄ የአማራ የሰላም council ከሰራቸው ስራዎች አንዱ ነው። አብራራላችኋለሁ። የምታውቁትን ነው የምነግራችሁ። ጭንቅላታችሁን wake up እንዲያደርግ ነው እየነገርኩ የምነግራችሁ። ይሄ ጉዳይ ከተጀመረ 3 ወር 4 ወር ያልፈዋል። ይሄ አሁን የቅርቡ ግን የ2 ወር አካባቢ ያለፈው ድርጊት so በዋናነት የሰላም council ኡ እንቅስቃሴ ነው። ምንድን ነው የሰላም council ኡ ያደረገው? ምንድን ነው ያደረገው? ቅድም እንዳልኳችሁ እያንዳንዷን activity ነው የምከታተለው፣ ሳነሳላችሁም ነው የነበረው። ይሄ የሰላም council መጀመሪያ ያደረገው ነገር እቅድ አወጣ። እቅዱንም አይቼዋለሁ፣ አንብቤዋለሁ። እቅዱንም ከልጆቹም ጋር ከ PR ሌሎቹም ጋር እዛ ውስጥ ካሉት ተነጋግሬያለሁ የማገኛቸውን። Then ምንድን ነው ያደርጉት? ከእቅዶቹ ውስጥ ለምሳሌ ቅድሚያ የአማራ ክልል ባለስልጣናትን ማናገር ቅድሚያ፣ ቀጥሎ የፌዴራል መንግስት ባለስልጣናትን ማናገር፣ ቀጥሎ አገር አቀፍ ሲቪክ ተቋማትን ወይም ሰብአዊ መብት ድርጅቶችን ማናገር። ይሄ በእቅዳቸው ውስጥ ነበረ። አደረጉት። እንደምታውቁት ከአማራ ክልል ከፕሬዚደንት አረጋ ጀምሮ የሰላም ኃላፊውን አናገሩ። ምን አሉ? ፕላናቸውን ሰጡ። ፌዴራል መንግስት መጡ፣ አናገሩ የሚመለከታቸውን አካላት። ትንሽ መንገራገጭ የነበረው እኔ በግልጽ እውነቱን ነው የምናገረው፣ ከ prime minister ኡ ጋር ለማግኘት ጊዜ ፈጅቶባቸዋል። I don't know እሱ ላይ ተሳክቷል አልተሳካም እርግጠኛ አይደለሁም። ግን ቢያንስ ዋና ዋና የሚባሉ የፌዴራል መስሪያ ቤት ተቋማትን አግኝተዋል። ይሄ ተሳካ። በደንብ በደንብ ያዙት። ቀጥሎ ወደ ሁለተኛው ፕላን ገቡ። ሁለተኛው ፕላን ከኢትዮጵያ መንግስት ጋር ከተነጋገሩ በኋላ ባገኙት ፍቃድ ከአህጉር፣ ከዓለም አቀፍ እና ከምዕራባውያን ሀገራት ጋር ለመነጋገር ነው የቻሉት። ፍቃድ ስላገኘው ነው by the way እየተናገርኩ ያለሁት። እስከዛሬ አልተናገርኩም። ከሰላም council ኡ በተወሰኑ ሰዎች ስም ባልጠቅስም ተነጋግረን ስለሆነ አሁን ይፋ ማድረግም ጥሩ ስለሆነ ነው። ስለዚህ የ council ኡ ቀጣይ እቅድ ከውጭ ሀገራት ጋር መገናኘት የሚል ነበር የነበረው፣ ከዓለም አቀፍ ተቋማት፣ ከአፍሪካ ተቋማት፣ ከምዕራባውያን ጋር። ከዛ ትዝ ይላችሁ ከሆነ ይፋ አድርጉት የምትነጋገሩትን፣ ህዝቡ ይወቅ የሚል ሀሳብም PR ኦቹ ማነሱ ይፋ ማድረግ ጀመሩ። ይፋ ማድረግ ጀመሩ። ኢጋድን እንዳገኙት ይፋ አረጉ። አፍሪካ ህብረትን እንዳገኙት ይፋ አረጉ። ይሄ እንግዲህ 3 ወር 4 ወር ምናምን ከዛ በፊት ያለ ነገር ነው እየነገርኳቸው ያሉት። አውሮፓ ህብረትን እንዳገኙ ይፋ አደረጉ። የአሜሪካ መንግስትን እንዳገኙ ይፋ አደረጉ። ከዛ በኋላ ምናልባት ብዙ ሰው የማያውቀው 14 የተለያዩ ሀገሮች dinner ጋብዘዋቸው በ dinner ላይም በራት ምሽት ላይ ሀሳባቸውን ገለጹ። ይሄ የሰላም council ኡ እቅድና performance ነው። ይሄ ሁለተኛ step ማለት ነው። ከዛስ ሶስተኛው step ከዓለም አቀፍ ተቋማት ጋር ሲገናኙ እነዚህ ዓለም አቀፍ ተቋማት ምንድን ነው ያነሱላቸው? ምን ጥያቄ ያነሱላቸው? ግልጽ ስዕል እንድትይዙ ነው። አንደኛ ቅድም ያልኩት ኢጋድን፣ አፍሪካ ህብረትን፣ አውሮፓ ህብረትን፣ የአሜሪካ መንግስትን፣ ከ14 በላይ ተጽዕኖ ሊያሳድሩ የሚችሉ ሀገሮችን because authorized ሆነዋል ከመንግስትም ከህዝቡም እንደምታውቁት የሰላም council ኡ። ስለዚህ ምንድን ነው ያደረጉት? ሄዱ፣ አናገሯቸው። Common ጥያቄዎች ብለው frame ከዚህ የተነሱ ነገሮች ምንድን ነው ያነሱላቸው? እነዚህ ዓለም አቀፍ international community ው ምንድን ነው ያነሳላቸው? አንደኛ ሁሉንም ማግኘት የምንችልበትን ሁኔታ መፍጠር ትችላላችሁ ወይ ብለው ጠየቋቸው። ሁሉንም የፋኖ መዋቅሮች ማግኘት እንፈልጋለን። ማግኘት ስለምንፈልግ እሱን እድል ልትፈጥሩልን ትችላላችሁ ወይ? Council ከሆናችሁ፣ ህዝቡ ከመደባችሁ፣ እኛ እከሌን ይዘን እከሌን ትተን የምንል ሀሳብ የለንም። International community ው ነው እየነገርኳቸው ያለው። ስለዚህ ሀለ ሳትሉ፣ ጎንደር፣ ጎጃም፣ ወሎ ሳትሉ፣ ግንባር ሳትሉ፣ ምን ሳትሉ፣ እስክንድር ዘመነ ሳትሉ ሁሉንም ማግኘት እንፈልጋለን። ይሄ international community ው የጠየቀው ጥያቄ ቁጥር አንድ፣ ማንም ጋር ሳያዳሉ ማለት ነው። የ international community ው ጥያቄ ነው። ሁለተኛ ለምን እንደሚዋጉ፣ ለምን ጦርነት እንደገጠሙ፣ አላማቸው ምን እንደሆነ፣ ማሳካት የሚፈልጉት ግብ እንደሆነ ታውቃላችሁ ወይ? Why ለምንድነው fight የሚያደርጉት? ለምንድነው የሚዋጉት? ምንድነው አላማቸው? ምንድነው ግባቸው?
የተለያየ ነው? አንድ አይነት ግብ ነው ወይ ያላቸው? ይሄ ኢጋድ ጋም ሲሄዱ፣ አፍሪካ ህብረት ጋም ሲሄዱ፣ አውሮፓ ህብረትም ጋር ሲሄዱ፣ የአሜሪካ መንግስትም ጋር ሲሄዱ፣ እነዛ 14 በጋራ አራት ገብዘው ያስቀመጧቸውም ሰው ጋር ያነሷላቸው ጥያቄ ነው። የጋራ ዓላማ አላቸው? የጋራ ግብ አላቸው? ምንድን ነው ፍላጎታቸው? ምን ለማሳካት ነው የሚፈልጉት? ሁለት፣ ይሄ international community ው ያነሳው ጥያቄ ነው። አንዳንድ ለውጥን ቦትረፍ አድርጎ የሚወስዱ አካላት እያየን ስለሆነ ለውጥ በኔ ነው፣ እንዲህ በኔ ነው የሚሉ ስላሉ አንዳንዴ ታሪክ በአግባቡ መነገር ስላለበት። ሶስተኛ፣ አሁንም international community ው ምንድን ነው የጠየቀው? ለምን ወደ አንድ መምጣት አልቻሉም? ምንድን ነው ችግራቸው? የጋራ ዓላማ ካላቸው፣ የጋራ ግብ ካላቸው፣ የጋራ መዳረሻ ካላቸው ወደ አንድ መምጣት ያልቻሉት ምንድን ነው? ይሄ ለሰላም council ኡ የሚነሳለት ጥያቄ ነው፣ የተነሳለት ነው ከ international community። ከዛ አሁን ያለው አደረጃጀት ለውይይት፣ ለንግግር፣ ለድርድር የሚያመች ነው ወይ? እነዚህ ጥያቄዎች basically በኢጋድም፣ በአፍሪካ ህብረትም፣ በአውሮፓ ህብረትም፣ በአሜሪካ መንግስትም፣ በተጽዕኖ ፈጣሪ 16 14 ሀገሮችም የተጠየቁት ጥያቄ ነው። Okay, so ይሄን ነገር ሲያደርጉ አሁን ወደ ነጥቡ እየመጣው ነው። ሊወቅሷቸውም ሲሞክሩ quote ላድርግላችሁ። ለምሳሌ ያው የሚሰማ የአሜሪካው አምባሳደር ማሲንጋ ጋር ሄደው ወቀሱት ሰላም council ኡ። Then ማሲንጋ ምንድን ነው ያላቸው? እንዴ ለምንድነው የምትወቅሱኝ? ለምን ትወቅሱን አላችሁ? እኛ ማንን እናናግር? ህወሓት እኮ ያናገርነው አንድ ሁለት ብለን የምንቆጥር አመራር ስለነበረው ነው። So ህወሓት ጋር ስንሄድ የፖለቲካ አመራሮች ወጥ አመራሮች አሉ። ከሌ ከሌ ብለን ከወታደሩ ከሌ ከፖለቲካው ከሌ ብለን የምንጠራቸው ሰዎች አሉ። እናንተ ማን ነው እስቲ አንድ ሁለት ብላችሁ ንገሩን። ይሄ የአምባሳደር ማሲንጋ ወቀሳ ሲቀርብበት የሰጠው ምላሽ ነው። ይሄ በአደባባይ ነው እየተናገርኩ ያለሁት። ከዛ council ኡ ከ international community ው ከተነጋገረ በኋላ በሁሉም አካባቢ ያሉትን የፋኖ አመራሮች ለማግኘት ሞከረ። Because international community ው regardless እምነታቸው ምናቸው እናግኛቸው አመራሮቹን ስላነሳለት council ኡ ከዛ ቀጥሎ መጥቶ አመራሮቹን ወደ ማግኘት ተሯሯጠ። ጎጃምም፣ ጎንደርም፣ ሸዋም፣ እስክንድርም፣ ጠበቃ አስረስም፣ ሌሎች ሌሎችም እነሱን ወደ ማግኘት ተሯሯጠ። አገኛቸው። በደንብ ስሙ፣ እዚህ ጋር አገኛቸው። አሁንም spoiler መሆን አልፈልግም ስም ጠቅሼ። ለምሳሌ የጎጃም ፋኖ አመራሮችን ለሶስት ያህል ጊዜ አግኝተዋል። ግለሰቦቹ ይናገሩ አይናገሩ አላቅም። ቀኖች ሲመጣ ግን እከሌ የሚባለውን የጎጃም አመራር ብዬ እናገራለሁ። ስለዚህ የጎጃም ፋኖን እንደ specific ላድርገው ብዬ ነው። ለሶስት ያህል ጊዜ አገኙ፣ አናገሩ። እንደውም tip ለማድረግ አሁንም አንዱ የጎጃም ፋኖ አመራር ፖለቲካ ያውቃል ብዬ የማስበው በአደባባይ ወጥቶ ለእነሱም የነገራቸው አሁን ያለው መንግስት እኮ እኛን undermine አደረገን፣ undermine ያደርገናል፣ ዝቅ አድርጎ ነው የሚያየን። ለምን እንደሌላው treat አላደረገንም? ለምንድነው እንደሌላው treat እኮ ልንደረግ ይገባል። እኛ ለፕሪቶሪያ እናንሳለን ወይ? እኛ ለዛንዚባር እናንሳለን ወይ? ህዝባችን ለፕሪቶሪያ ያንሳል ወይ? ህዝባችን ለዛንዚባር ያንሳል ወይ? ይህን ጥያቄ ነው የጠየቃቸው። እንዳስታውሳችሁ አዲስ ኮምፓስ የቆያችሁ ሰዎች እቺኑ ቃል ቃል በቃል ይዤ መጥቼ እኔ መንግስትን ወቅሻለሁ። ቃል በቃል ይዤ ትክክል ነው ብዬ ማለት ነው። ተሳታፊዎች ቤተሰቦች ስታነሱ ነበረ። እንዲኮ ብለህ ነበር። በቅርብም ስታነሱ አይቻችኋለሁ። ልክ ነው። የትግራይ ታጣቂዎች በታዩበት አይን የኦሮሞ ታጣቂዎች በታዩበት አይን የአማራም ታጣቂዎች ሊታዩ ይገባል። Undermine ሊሆኑ አይገባም። እነሱም ስለተቀበሉት council ኡም ስላመነበት so council ኡ ይሄ አካል መንግስት undermine አድርጎናል፣ ለምንድን ነው እንደሌላው treat ያላደረገን? ለምን ለእኛ ዛንዚባር፣ ለምን ለእኛ ፕሪቶሪያ ብሎ ሲጠይቅ council ኡም own አደረገው ይህን ጉዳይ፣ ባለቤት ሆነ ለዚህ ጉዳይ፣ እውነታችሁን ነው ብሎ። ይሄ ውሸት ከሆነ የጎጃም ፋኖ አመራሮች እነ ኤርሚያስ የሚያወሩት ውሸት ነው ብለው ይውጡ። እኔ ስም አልጠቅሰው spoiler መሆን ስለማልፈልግ ነው። ለሰላሙ የሆነ step እድል እስከሰጠ ድረስ ማለት ነው። አለዛ ለምን ጮኸን? ለምንድነው ኃይለ ኢየሱስ መጥቶ በኋላ chain ኡን ማጥናት ጀመርን። እንደው ግልጽ እንድትሆኑ chain ኡን ስናጠናው ምናልባት communication barrier ይኖር ይሆን ወይ የሆነ communication barrier። Communication barrier ማለት ከክልሉ ወደ ፌዴራሉ ያልተላለፈ ነገር ይኖር ይሆን ወይ? Because የጎጃም ፋኖ አመራሮች ጋር አንዱ ሀሳብ ፌዴራል መንግስት ጋር እየተደመጠ አይደለም የሚል ስሜት ነበረ። ኃይለ ኢየሱስ መጥቶ የተናገረውን ላስታውሳችሁ ከፈለጋችሁ ቪዲዮን አመጣዋለሁ። የሰላም council ኡም ይሄ ጉዳይ ፌዴራል መንግስቱ own እንዲያደርገው ቢሰራ እኛም መተን ሰራን። PR ማለት እሱ ነው፣ by the way ሌላ አይደለም። የመከፈል የሆነ ነገር አይደለም። ያንን gap መሙላት ማለት ነው። PR address ማድረግ ማለት ነው ሀሳባቸውን ሰላም እስከሆነ ድረስ። ስለዚህ መተን እኛ ፌዴራል መንግስቱ ላይ ጮህን። በሚመለከተው አንዳንዶቹም በተናጠል በእኔ level እከሌን አላገ እኔ የፓርቲ ሰው የነበርኩ ነኝ። Hierarchy of እንትን አውቃለሁ። ዘልዬ ሄጄ prime minister ኡን አገኛለሁ፣ ምክትል ጠቅላይ ሚኒስትሩን አገኛለሁ ምናምን ሰው አይደለሁም። I know the hierarchy። በ hierarchy በማገኘው level ኤም ላይሆን ይችላል። ቢያንስ ግን ከ communication አንጻር ወይ ከምናምን ከደህንነት ከሰላም አንጻር የማገኛቸው ሰዎች ካሉ እነግርላችኋለሁ። የኔም አቋም ስለሆነ ፌዴራል መንግስቱ እያገኘ አይደለም፣ ቅሬታ አለባቸው። እኛ እንደ ፕሪቶሪያ ላይ እንደሄደው አካል መታየት አለብን፣ ዛንዚባር ላይ እንደሄደው አካል መታየት አለብን የሚል ስሜት እንዳላቸው እነግራችኋለሁ። ፌዴራል መንግስት ላይ ግን በእኔ level ያለ በእኔ sense ላገኛቸው የምችላቸው፣ sorry በዛ ይታረም፣ ላገኛቸው በምችላቸው እኔ ጥራዝ ነጠቅም አይደለሁም። የድርጅት hierarchy አውቃለሁ። ሮጬ ሄጄ prime minister ኡ ምናምን ልል የምችልበት ነገር አይደለም። በዛ ደረጃም ስለጠየቁኝ ማለት ነው። ስለዚህ ለሚመለከታቸው address አድርጌያለሁ። እኛ monitor ስናደርግ ከሰላም council ኡም ጋር የሰማነው ነገር የሆነ communication barrier ይኖር ይሆን ወይ፣ ከፌዴራል መንግስት ከክልሎቹ ወደ ፌዴራሉ ያልተላለፈ message ይኖር ይሆን ወይ፣ ወይስ በአግባቡ ደርሷቸዋል ወይ የሚል ጥያቄ ነው ያነሳነው። ኃይለ ኢየሱስ መጥቶ የተናገረው እሱን ነው። ፌዴራል መንግስቱንም የወቀስነው በዛ ነው። አንዱ መነሻችን ግን የጎጃም ፋኖ አመራሮች ባነሱት ምክንያት ነው። ዛሬ እንደሚባለው አይደለም። ስለዚህ ልጨምር እንደው ውሸት ነው ከሚሉ አንደኛው አሁን ያልኳቸው የጎጃም አመራር ፋኖ እንደው ኢጋድ ምናምን አፍሪካ ህብረት ከምትሉ አውሮፓ ህብረት ቢሆንልን ይሻላል። እኔ ስም አሁንም አልናገርም፣ እርግጠኛ ግን እመኑኝ፣ በቃ የምናገረው ነገር እውነት መሆኑን at face value እመኑ። ከዛ ውጭ ማለት አልፈልግም። አንደኛው የጎጃም ፋኖ አመራር ወጥቶ አሁን ለካችሁ ሰዎች ለእንትኑ ለሰላም council ኡ ጋር ላሉ ሰዎች እንደው ኢጋድ ከሚሆን አፍሪካ ህብረት ከሚሆን አውሮፓ ህብረት ቢሆን ይሻላል፣ አንታማም አውሮፓ ህብረት ከሆነ። ይሄ የምነግራችሁ ከ2 ወር በፊት ያለ story ነው እየነገርኳችሁ ያለሁት። እነዚህ የሰላም council ኡ የሰሩትን ስራ ነው እየነገርኳችሁ ያለሁት። So እነሱ okay አውሮፓ ህብረትንም እንጨምራለን፣ እኛን አጠቃላይ international community ውን ነው ያየነው። ስናይ አፍሪካ ህብረትም ኢጋድም አውሮፓ ህብረትም አሜሪካ መንግስትም ሌሎቹንም አይተናል። ከ14 በላይ ሌሎች ሀገሮችንም አናግረናል።
So የ combination of እነዚህ ነው። ሁሉም ግን ሁላችሁንም ማግኘት ይፈልጋሉ። ሁላችሁንም ማግኘት ይፈልጋሉ። Regardless of የ position የምናምን የምናምን ሳይሆን ይፈልጓችኋል። ይሄን የሆነው፣ ይሄን የተፈጸመው። ከዛስ የእነዚህ ሰዎች ይሄንን ሀሳብ ይዘው ጎጃም ፋኖም ጋር የሰሙትን፣ ሌሎቹን ሁሉንም አናግረዋል። Council ኡ ቅድም እንዳልኩት not only council ኡ፣ እንደ ግለሰብ ኃይለ ኢየሱስም ትልቅ ሚና አለው። ዝርዝር ውስጥ መግባት አልፈልግም። Because እዛ ክልል ላይ ሰላም እንዲመጣ ነው by the way፣ ሌላ አይደለም። እኔም በድርሻ ሚና አለኝ። አልፌ እጄ ነው ማላገኛቸውን ሰዎች የግዴታ ማግኘት አለብኝ ብዬ ያገኘሁት። እዛ ክልል ሰላም እንዲመጣ ተዳፍሬ ይሆናል፣ እንትን hierarchy ጠበጣጥሼ ሊሆን ይችላል፣ አላቅም። ድርጅት እንደዛ አይነት ነገር እንደማይሰራ አውቃለሁ። ቢያንስ ግን ለሰላም ሲባል ያንን step ኦች አልፌያለሁ። ስለዚህ ይሄ የሆነ ተመልሰው ወደ international community ው ሄዱ። እነዚህ ሰዎች ለ international community ው address ኦቻቸውን ምኖቻቸውን available አደረጉ። Council ኡ available አደረገ። Because ሁሉንም አናግሯል። ከዛስ እነዚህ international community ው መደወል ጀመረ። ቅድም እንዳልኩት የፈቃደኝነት ላይ ከሞላ ጎደል ልዩነት የለም። የጎጃም ፋኖ ብያቸዋለሁ። አፍሪካ ህብረት ከሚሆን፣ ኢጋድ ከሚሆን አውሮፓ ህብረት ይሁን የሚል እንጂ ኧረ ጎራው አልነበረም። Then international community ው ባገኘው መረጃ መደወል ጀመረ። ሲደውል አንደኛው ያገኙት የእነ እስክንድርን ቡድን ነው ያገኙት፣ ግንባሩን ማለት ነው። ደወሉለት። እንዲህ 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 ነው፣ እንዲህ እንዲህ ነው፣ ማናገር እንፈልጋለን አሉት። እስክንድር ህዝባዊ ድርጅት ነው፣ አማራ ህዝባዊ ድርጅት ነው የምንባለው ድርጅታችን ነው፣ ግለሰብ አይደለሁም። ስለዚህ የድርጅት ውሳኔ ስለሚያስወስን ከድርጅት አባላቶቼ ጋር ልነጋገር፣ ከአመራሮቼ ጋር ልነጋገር የሚል አነሳ። Clear picture ኡን እንድትይዙ ነው። ህሊና ያላችሁ ሰዎች ብቻ። ሌሎቻችሁ ይሄ spoiler ለመሆን ለመበጥበጥ ለምትፈልጉት I know ይሄ headache እንደሆነ አውቃለሁ፣ ግን እውነታው መውጣት ስላለበት ነው። And ፍቃድ ስላገኘው ነው የምናገረውም በዚህ አጋጣሚ and ታሪክም ስለሚያስቀምጠው ነው የምናገረው። Then ሄደ እስክንድር። እውነትም ድርጅት ነው እስክንድር። ኮሎኔል ሙሀባ የሚባል፣ እከሌ የሚባል፣ ማን ነው ስሙ? እንደውም እነሱ በነገሩኝ exactly እንትና የተናገረው ትክክል ነው ነው ያለኝ። ማን ነው እኔ ስማቸው ጌታ አስራደ የሚባለው ሚዲያ በቅርብ ቀን ወጥቶ ነበረ መሰለኝ። የተናገረው exactly ትክክል ነው ነው ያለው። የሰላም council ኡ ነው ያለው። ጌታ አስራደ የሚባል፣ ኮሎኔል ፋንታውን የሚባል፣ እከሌ የሚባል፣ እስክንድር የሚባል ድርጅት አለ። ምን የሚባል? የአማራ ህዝባዊ ድርጅት የሚባል። ስለዚህ ሲደውሉለት international community ው process ኡን አስረድቻቸዋለሁ። እኔ ድርጅት ነኝ፣ እንደ ግለሰብ አልወስንም። ልታናግሩኝ ከሆነ ግን መጀመሪያ በድርጅት አቋም መውሰድ አለብን። Then በድርጅት ተነጋገሩ፣ አቀረበ። እኔ ደግሞ አውቀዋለሁ እስክንድርን። አሁን እዚህ ጋር ዴሞክራሲ ድል ለዴሞክራሲ ምናምን ይላል ጀነራል ተፈራ። I know የችግሬ እሱ ነው። አሁን as long as I know እስክንድር የዴሞክራሲ ሰው ነው።
በምንም ላታምኑ፣ በምንም አንድ አይነት ላትሆኑ ትችላላችሁ። እስከማቀው ድረስ ለ 2 years አብሮ እንደቆየ ሰው ዛሬ የተለያየ ዓላማ ነው ያለን አይደል? የተለያየ ትግል ስልት፣ የተለያየ እንትን፣ ግን በዴሞክራሲ የሚያምን ሰው ነው። እኔ ጥያቄም እሱ ነው። ትላንት አንስቼላችኋለሁ። ጫካ ውስጥ ዴሞክራሲ ይኖራል አይኖርም የሚል ጥያቄ አንስቼላችኋለሁ። I'm not sure፣ እኔ የወታደርም ስላልሆንኩ የጫካ ውስጥ decision እንዴት ነው የሚሰጠው I mean አላቅም። ማለት የተማርነውን ዴሞክራሲ ጫካ ውስጥ exercise ይሆናል ወይ የሚለውን ነገር ማለት ነው። Okay, then ምንድን ነው የሆነው? አናገሩት። ድርጅቱን ስብሰባ ጠራ እስክንድር። እንዲህ እንዲህ አይነት ጥያቄ ከ international community ው መጥቶብኛል፣ አውሮፓ ህብረት፣ ኢጋድ ወዘተ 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 ይህን ጥያቄ አንስተውልኛል፣ እንነጋገር፣ እንወያይ እያሉ ነው። ምን ይመስላችኋል? አቀረበው። እኔ እስከማውቀው detail ኡን ዝርዝር ራሱ ስለተናገረው then ተጨቃጨቁ፣ ተከራከሩ፣ ምናሉ፣ በአብላጫ ድምፅ ወሰኑ። ለዚህ ነው እኔ ኃላፊነት ወስዳለሁ እስክንድር ስትል ሲል ለምንድን ነው የምትወስደው ኃላፊነት ያልኩት ለዛ ነው። ጥያቄው መጥቶልሃል። የድርጅቱ ሊቀመንበር ነህ፣ team አለህ፣ 11 ልትሆኑ ትችላላችሁ። ስድስት እንኳን ቢያሸንፍ ድርጅቱ ወሰነ ነው የሚባለው። እኔ ለሌላ ጊዜም ይህን practice ቢያደርግ እስክንድር ደስ ይለኛል። አምስቱ ላይቀበሉት ይችላሉ። ግን ዴሞክራሲ ማለት የአብላጫ ድምፅ ማለት ነው። የብዙሃኑ አገዛዝ ማለት ነው። ብዙሃኑ እስከወሰነ ድረስ ሌላውም የብዙሃኑን ሀሳብ ተቀብሎ ይሄዳል። በቃ ይሄ ነው እውነቱ ዴሞክራሲ የምናውቅ ሰዎች ከሆንን። So individual responsibility መውሰድ የለበትም። የሆነ ሰው በሆነ ወቅት ሊያፈነግጥ ይችላል። ደግሞ ያፈነግጣል ጫካ ስለሆነ፣ ጫካም ሳይሆን ሰላም ላይም ያፈነግጣል። Actually እንዳልኩት ቅድም ጫካ ላይ የዴሞክራሲ decision ያስፈልጋል አያስፈልግም፣ ወታደራዊ ሳይንሱን ስለማላውቀው detail እዛ ውስጥ አልገባም። Whatever ግን practice ያደረገው ድል ለዴሞክራሲ ነው። እዛም ሄዶ practice ያደረገው I think የአማራ ህዝባዊ ድርጅትም practice ያደረገው በድል ለዴሞክራሲ ነው ይመስለኝ። ዛሬ ጀነራል ተፈራ ሊያጣጥለው ሞከረ። ምንድነው ማጣጣል? አምስት ለምናምን ካሸነፍክ ታዲያ ድርጅት የማይሆነው ምንድን ነው? I know እኔ ጀነራል ተፈራን መናገር አልችልም። የዴሞክራሲ ድሃ ነው፣ የፖለቲካ ድሃ ነው። እዛ ዝርዝር ውስጥ አልገባም። ስለዚህ ይሄን process ከሄደ በኋላ እነዚህ ሰዎች እናግኛቸው የሚል ውሳኔ ተወሰነ። እነዚህ ሌሎቹስ? ሌሎቹማ ድርጅት አይደሉም። ያው ልዩነቱ በደንብ clear እንዲሆንላችሁ ነው። ሌሎቹ ድርጅት አይደሉም። እርስ በራስ ነው የሚጠባበቁት። እንዴ ጠበቃ አስረስ፣ ፋኖ አስረስ ወጣና እኮ ቢቢሲ ላይ ድርድር ያስፈልጋል፣ መከላከያ ምናምን እንዲገባ ብቻ ነው የምንፈልገው ምናምን ሲል እኮ በግራ በቀኝ በግራ በቀኝ በግራ በቀኝ ሲያጣድፉት፣ አይ international community ላይ እኮ ገብቼ ድርድር አያስፈልግም ከህሊናው ጋር ተጣልቶ፣ ጠበቃ አስረስ ከህሊናው ጋር ተጣልቶ እኔ ምን ላድርግ international because ድርጅት አይደለማ። እዚህ ግን ድርጅት አለ። ቁጥሩ 10 ሰው ነው የያዘው፣ 90% ነው የያዘው፣ 10% ነው። I don't care። ድርጅት ነው ግን ድርጅት ነው በቃ ድርጅት። 10 ሰው የያዘ ድርጅት 1000 ከተያዘ ከተበተነ ይበልጣል። ይሄን fact እወቁት። የድርጅት principle የምታውቁ፣ ስለ ድርጅት የምትማሩ ሰዎች፣ አደረጃጀት የምታውቁ ሰዎች 10 የተደራጀ ከ1000 ያልተደራጀ የበለጠ አቅም አለው። ሰው እዚህ ጋር ድርጅት አለ፣ እዛ ጋር ድርጅት የለም። ለዚህ ነበረ ላስታውሳችሁ ስንጨቀጭቅ it's okay እነ እስክንድር አንድ ድርጅት እንደሆኑ እናንተም ሂዱና ድርጅት ሁኑ፣ ግድ የለም ምሬ ወዳጆ፣ ዘመነ ካሴ፣ ማነው ጎንደር ላይ ያለው አሰግድ፣ ተሰብሰቡና አንድ ድርጅት ሁኑ ብለን ስንቀሰቅስ አልነበረም? እዚህ አዲስ ኮምፓስ ላይ ለምን ይመስላችኋል? Because እንደ ድርጅት ሆነው የጋራ ውሳኔ ወስነው ከዓለም አቀፍ community ውም ከሌላውም ጋር እንዲነጋገሩ ማለት ነው። So እነሱ ድርጅት አይደሉም። ውስጣቸውም እየተፈራሩ ነው የሚኖሩት። አንደኛው መደራደር ይፈልጋል። እንዳልኳችሁ ጎጃም ፋኖ ውስጥ ነው። ፌዴራል መንግስቱ ነው የማይሰማን። እኛን እኩል አላየንም። እኛ ፕሪቶሪያ ምን አነሰን? እኛ ዛንዚባር ምን አነሰን? ከጎጃም ፋኖ አመራሮች የሰማ ነው። Communication barrier አለ። ለጠቅላይ ሚኒስትሩ የሚደርሰው አይመስለንም የኛ መልእክት ከጎጃም ፋኖ አመራሮች የሰማ ነው። የተሯሯጥ ነውም ለዛ ነው። መተን ሚዲያም የወቀስ ነው ለዛ። ለምንድነው ፌዴራል ሞቅሰው ለዛ የወቀስኩት ስሟቸው ብለን የወቀስነውም በዛ ነው። Okay። ስለዚህ ይሄ ነገር ሄደ ሄደና እነዛ ድርጅቶች ናቸው፣ እነዛ ድርጅቶች አይደሉም። እነዛ ውስጥ ፍላጎት አለ። አንዱ መውጫ መንገዱ ድርድር ነው ያውቃል፣ ፖለቲካ ምናምን የሚያውቋሉ ፖለቲካ። አንዱ ደግሞ ንግስና ብቻ የሚያስብ አለ። አንዱ የሆነ ነገር የሚያስብ አለ። አንዳንዱ ሽፍታ ነው፣ ሽፍታ ነው። አንዳንዱ እልም ያለ ሽፍታ ነው። እድሜ ልኩን ሽፍታ ነው። ሰላም ከመጣ ከሽፍትነት ሊወጣ ነው። ሌላ ስራ የለውም። ጎንደር ላይ ያሉት አንዳንዶቹ እኮ እድሜ ልካቸውን የህይወት ሽፍታዎች እኮ ናቸው። የህይወት ጨበጥናት ምናምናት ምናምናት የሚሉ እኮ የህይወት እድሜ ሽፍታዎች ናቸው። ምንም ከዘመኑ ጋር ሊራመዱ አይችሉም። ምንድን ነው ልታደርግላቸው የምችለው? እነዚህ ሰዎች የአማራ ጥያቄ ምንድነው ብትሏቸው አያውቁም። በነገራችን ላይ አያውቁም። አሁን ሄደህ ጠይቅ፣ ጨበጥናት ምናምን ያለውን ሰውዬ ጠይቅና የአማራ ጥያቄ እንደው politically ምንድነው ብትሉት ምንም ያውቀው ነገር የለም። እስላም መራን ምናምን መራን ይላል። ትግራይን ጨብጣታለን ይላል። Period። ስለዚህ ድርጅት የለም እዛ ጋ። የድርጅት የለምን ለመሸፈን ሩጫ ተጀመረ። So በአማራው side የጎጃም ደጋፊው ጋር ያለው ሩጫ ከነአንዳርጋቸውና ከነ ጀነራል ተፈራ የሚለየው በዛ ነው። Of course ጎጃም ጋር ያለውም ከሻቢያ ቢገናኝ ደስ ይለዋል፣ እየተሞከረም ነው። በዋናነት ግን የአቶ አንዳርጋቸው ጽጌና ጀነራል ተፈራ የኤርትራ ወኪል ስለሆኑ፣ ውክልናቸው ኤርትራ ስለሆነ ነው። ሕክምናም በኤርትራ በኩል አገኛለሁ። ይኸው ተጽፎም እያያችሁት ነው። ከታማኝ ምንጭ ነው እየተጻፈ ያለው። በዚህ አጋጣሚ እዚህ የምትመለከቱ ሰዎች ስም መጥቀስ ስለማልፈልግ፣ ስለዚህ ሕክምና በኤርትራ በኩል ሄጄ አገኛለሁ የሚል ነው የገባው። ጀነራል ተፈራ ሊታገል አይደለም የገባው፣ ስለተቆረጠበት ነው። ሸዋ ላይ አስቦ የነበረው በሸዋ በኩል አድርጎ አልፎ ኤርትራ ይገባል። እሱ ነበር የታሰበው። አልሆነም፣ ቆረጡት። ለምን ይዋሻል ጀነራል ተፈራ? ከቤተሰብም ጋር deal ያለው ኤርትራ ይገባል የሚል deal ነው ያለው። So ወደ ነጥቤ ስመለስ ይሄ ነገር ከኢጋድ ይልቅ ከአውሮፓ ይሻላል ከምንም ሲሉ አይ no፣ እኛ አውሮፓም ኢጋድም አሜሪካ መንግስትም እና አምባሳደር ማሲንጋ ወዘተ የሚወክሉት ሁሉም የሚወክሉት አካል ነው ሊያናግራችሁ የሚፈልገው። Then እስክንድር እንደ ድርጅት ሄደ፣ discuss አረገ፣ በአብላጫ ድምፅ አሸነፈ። መወያየት መነጋገር አለብን አለ፣ ነገራቸው። ድርጅቴ ወስኗል እንድናናግራችሁ። ቀጠሮ ተያዘ። Council ኡም ይሄን ነው የሚያውቀው። ከዛስ ሄዱ። ምንድን ነው የሆነው? Step number one ቅድም ያልኳችሁ ለ council ኡ የነገሩት ምንድን ነው አላማችሁ? ለምንድን ነው የምትዋጉት? መዳረሻችሁ ምንድን ነው? ምን እንዲሆንላችሁ ነው የምትፈልጉት? ይህን ጥያቄ ጠየቋቸው የእስክንድር team ን። ምንድን ነው አላማችሁ? ለምንድን ነው የምትዋጉት? መዳረሻችሁ ምንድን ነው? አጣዳፊ የምትሉት ነገር ምን አለ? Sense of urgency ያለበት። ይሄ ጥያቄ ከአውሮፓ ህብረት ከ international community ው የመጣ ጥያቄ ነው። Step number one ማለት ነው። ስለዚህ የጎጃም ፋኖም እነ ጠበቃ አስረስም ድርጅት ቢኖራቸው ኖሮ እነዚህ ጥያቄዎች ነው የሚጠየቁት። የቅድሚያ ጥያቄ እነዚህ ናቸው። አላማችሁ ምንድን ነው? ለምንድን ነው የምትዋጉት? መዳረሻችሁ ምንድን ነው? Sense of urgency በአጣዳፊ የሆነ ነገር ምን አላችሁ? ይሄንን መነጋገር መወያየት፣ process ኡን ነግሬያችኋለሁ። ፍላጎት መኖሩንም ነግሬያችኋለሁ። ጎጃም ፋኖ በሉት ሌላውን በሉት ፍላጎት እንዳለ ነግሬያችኋለሁ።
ይሄንን ነው የምናውቀው። Spoiler ላለመሆን የምለው ለዛ ነው። ዝም ያልነው የማናውቀው ነገር ስለሌለ አይደለም። ወይ ለእስክንድር ስለወገንን ለከሌ፣ እንደውም እኔ ለጎጃም ፋኖ more የወገንኩት በጣም serious እየሆነ ክፉ ነገር እየመጣ ስለሆነ እዛ አካባቢ ድርጅት እንዲፈጠር ስለምፈልግ ነው። እኔ ብቻ ሳልሆን ኃይለ ኢየሱስ አንስቻለሁ በተደጋጋሚ። የክልሉን ፕሬዚዳንት እኮ አናግሯል ኃይለ ኢየሱስ። ከዛ አይደል ፕሬዚዳንቱን አናገርኩ ሲል አይደል መጣችሁ PP ምናምን ምናምን ስትሉ የነበረው። እኔ ወሳኝ የሚባሉ የሀገሪቱ ኃላፊዎችን አናግሬያለሁ። በግልጽ ልንገራችሁ፣ በግልጽ ወሳኝ የሚባሉትን prime minister አላልኩም፣ አላገኘውም፣ hierarchy የማይፈቅድም እሱ የድርጅት እዝ አውቃለሁ። ግን ወሳኝ ለሚባሉ ሰዎች ምንድን ነው ኤርሚያስ የምታነሳው ስል ከአማራ ፋኖ የሰማሁት ይህንን ነው፣ ከጎጃም ፋኖ ለምንድን ነው እንደ ህወሓት የማታዩን? ለምንድን ነው እንደ ኦላ የማታዩን እያሏችሁ ነው። ለምንድን ነው እንደ ህወሓት የማታዩቸው? ለምንድን ነው ፕሪቶሪያ የማይካሄደው? ለምንድን ነው ዛንዚባር የማይካሄደው? ለአማራው እንደ አማራውም እንደ ቅሬታ የአማራ ህዝብ ጥያቄ አለው በዚህ ላይ ከነ ሙሉ ክብራቸው ለምንድን ነው የማታገኟቸው? ያነሳሁትም ሚዲያ መጥቼ የወቀስኩት በዛ ምክንያት ነው። ይህን ሳደርግ ግን spoiler ላለመሆን በተቻለ መጠን ስጠነቀቅ ነው። The same story የትግራዩን የፕሪቶሪያ ስምምነት ስንት ሰው ሲያላግጥብን no የፕሪቶሪያ ስምምነት spoiler አልሆንም በምንም ተአምር። ሄዳችሁ ማየት ትችላላችሁ። እዚህ ሚዲያ አይደለም፣ በፊት የነበርኩበት ሚዲያ የፕሪቶሪያ ስምምነት በመጣ በንጋታው እኔ spoiler አልሆንም በምንም ተአምር። ስምምነቱ ምንድን ነው የሚለውን የተስማሙት እንዲከበር ነው የምፈልገው እንጂ አዋኪ ሆኔ አልወጣም። ትላንትና የሚያልኩት ይህንን ነው፣ ዛሬ የምምለው ይህንን ነው። Spoiler መሆን ትላንት የፕሪቶሪያ ላይ እንዳልፈለግኩት እዚህም ጋር ያለውን process spoiler መሆን አልፈልግም። ስለዚህ ይሄ process ሄዶ ሄዶ እነ እስክንድር ድርጅት ስላላቸው ከ international community ው ተነጋገሩ፣ ሀሳባቸውን ገለጹ። ከገለጹ በኋላ የተባለው ነገር ይፋ አደረጉ። ምንድን ነው ችግሩ? ይሄ ቅድም እንዳልኩት ነው። ወደ ነጥብ እያጠቃለልኩ ነው። እነ አቶ አንዳርጋቸው ለምን መተው ቅሬታ እንዳሳደሩ እንዳበዱ አውቃለሁ። እኔ የአንዳርጋቸው ልጆች ለምን ፀጉራቸው እንደነጩ አውቃለሁ። ተሯሩጦ መጥቶ የምን ድርድር አንድ ሳይሆኑ ምናምን ሳይሆኑ ለምን እንዳሉ አውቃለሁ። ጀነራል ተፈራ ማሞ ተሯሩጦ መጥቶ ሊያጣጥል ሲሞክር ድል ለዲሞክራሲ ምናምን ትግሉን ለመተው አውቃለሁ ለምን እንደሆነ። እነሱ አይደሉም፣ የራሳቸው ሀሳብ አይደለም፣ የሻቢያ ተላላኪዎች ናቸው። Period። ጀነራል ተፈራ ሊታገል አልገባም፣ ሊታከም ነው የገባው። የኢትዮጵያ መንግስትን ሞቅሰው በዛ ነው። ለምንድን ነው ሕክምና ያልፈቀድክለት? ከሄደም ይሂድ፣ ወደ ኤርትራም ከገባ ይግባ። እውነታው ግን ይሄ ነው። ስለዚህ አሁን ያለው እብደት በነገራችን ላይ ጎጃም ፋኖ ብሉም ሌላውም ጋር ያለው እብደት ለምን ድርድር መጣ አልመጣ አይደለም። በደንብ እንድታስተውሉ። ማን ነው ብዙ? እኛ ብዙ ሆነን ስናበቃ፣ እኛ 90% መሬቱን ተቆጣጥረን ስናበቃ፣ እኛ 90% ሰራዊት ይዘን ስናበቃ፣ እኛ 90% የህዝብ ውክልና ይዘን ስናበቃ እንዴት እኛ ተትተን ወደ እነ እስክንድር? ይሄ ነው ጥያቄው። ያለው ጥያቄ ይሄ ነው። Is not የአንዳርጋቸው or የጀነራል ተፈራ አይደለም issue። እነዛ ሰዎች የአማራ ወኪል ስላልሆኑ እኛ ነን የአማራ ወኪሎች ነው እነ ጠበቃ አስረስ እያነሱ ያሉት። ግልጹን ወቁት። እውነቱ ይሄ ነው። ለእኔ ያለኝ ነገር መናገር የምችለው okay፣ እነ እስክንድር 10% ይወክሉ እንበል። እናንተ እንደምትሉ 90% እኛ ነው የምትሉት አይደል? የ10% ድርድር ያርጉ። ለምንድነው የምትናደዱት? የ10% ውይይት ያርጉ። ህብረተሰባቸውን international community ውን በ10% ያገኙት። የእናንተን ቁጥር ወስጄ እናንተም በ90% ተነጋገሩ።
የ90% ቁመና ይዛችሁ በእርግጥ የምትሉት እነ እስክንድር ሰው የላቸው ምናምን የላቸው ምንድን ናቸው፣ ባዶ ናቸው፣ አማራ አይወክሉም። መብታችሁ ነው ያኔ ማለት። እነሱም በቁመታቸው ይደራደሩ፣ ይወያዩ፣ ይነጋገሩ። እናንተም በቁመታችሁ ተወያዩ፣ ተነጋገሩ። እዚህ ጋር ግን ድርድር አይደለም፣ ገና እዛ step አልደረሰም። So international community ው ሄደ እነ እስክንድር ጋር ለምንድን ነው ቅድም ያነሳሁላችሁን ጥያቄ ጠየቃቸው። ለምንድን ነው የምትታገሉት? ለምንድን ነው የምትዋጉት? አላማችሁ ምንድን ነው? ግባችሁ ምንድን ነው? አደረጃጀቱ ምን አይነት ነው? አጣዳፊ ነገር ከማህበረሰባችሁ አንጻር ምንድን ነው? እዚህ ላይ ቆመ። Phase two አለ፣ ይቀጥላል phase two። ስለዚህ process ኡ ይሄ ሆኖ ሲያበቃ ያንተ የውስጥን ደብቀህ ሌላውንም በማይገባ መልክ orient እያደረግ መሄድ ነውር ነው። ስለ ውይይቱ ያለው እውነታ ይሄ ነው። ስለዚህ በአንድ በኩል የ council ኡ ትልቅ ሚና አለ፣ በሌላ በኩል international community ው አላገለለም። እከሌን አገኛለሁ እከሌን አላገኝም፣ እነ እከሌ እንዲህ ናቸው እንዲህ ናቸው አላለም። Regardless ሁሉንም ላግኛቸው። እነሱም international community ው address ሲሰጡ council ኡም የሁሉንም ነው የሰጡት። ሲያናግሩም የሁሉንም ነው ያናገሩት። ቅድም ነገርኳቸው። የጎጃም ፋኖ እንደው አፍሪካ ህብረት ከሚሆን ኢጋድ ከሚሆን አውሮፓ ህብረት ቢሆንልን ይሻላል የሚል እኮ ሀሳብ ያነሳ የጎጃም ፋኖ ቁልፍ አመራር አለ። ከአንዴም ሶስት አግኝተውታል። ይህ እውነት አይደለም የምትል ከሆነ ውሸት ነው ብለው ኤርሚያስ ያለው ውሸት ነው ብለው ይውጡ። ስለዚህ ፓኬጁ ይሄን ነው የሚመስለው። Story ው ይሄ ነው። ይሄ ነገር እያደገ እያደገ ወደ ድርድር ይሄዳል ወይ? ቢሄድ ኤርሚያስ ደስ ይለዋል። በደንብ ነው ደስ የሚለኝ። ምኞቴም እሱ ነው፣ ህልሜም እሱ ነው፣ የምሰራውም እሱ ነው። Council ኡ ምኞቱ እሱ ነው። ከኔ ጋር የነበሩ ሰዎች including credit መስጠት ፈልጋለሁ። የኃይለ ኢየሱስም እምነቱ ፍላጎቱ እሱ ነው። Credit መስጠት ስላለብኝ። ስለዚህ ማህበረሰቡን distort እየተደረገ አንዴ በመሰረት ሚዲያ አንዴ ዋዜማ ምናምን እየተባለ የሚደረገው ነገር ከ reality ው ሲወጣ አይ ይሄማ time ነው፣ የመናገሪያ time ነው። ማንም ምን የሚበል አሁንም spoiler ላለመሆን እየተጠነቀቅን በግሌ እየተጠነቀቅኩ እውነታው ግን መውጣት መቻል ስላለበት ማለት ለታሪክም እንዲቀመጥ ስለሚያስፈልግ ስለዚህ በዚህ ደረጃ ነው ልታዩት የምትችሉት። I think እኔ ጋር ያለው እውነት፣ እማቀው እውነት፣ የምከታተለው እውነት ይሄ ነው። አሁንም ቢሆን ሰዎች ጦርነት እንዲቆም ውይይቶቹም አድገው አድገው ወደ ንግግር፣ ንግግሮችም አድገው አድገው ወደ ድርድር እንዲሄዱ እንመኝ። International community ው እንዲንቀሳቀስ፣ የሰላም council ኡም እንዲንቀሳቀስ፣ ሰላም ፈላጊዎችም እንዲንቀሳቀሱ እናድርግ፣ እናግዝ፣ እናግዝ። ያ ክልል ከጦርነት ይውጣ። ትምህርት ቢሮ ብቻ ዛሬ ሪፖርት ያደረገው 112 ቢሊየን ብር ነው የወደመው ትምህርት ላይ። ማነው ተጠያቂ? ሌላ ጉዳይ ነው እሱ። ትምህርት ይሄ ከሆነ ጤና ደግሞ ሲመጣ አስቡት፣ መንገድ ሲመጣ አስቡት፣ መሰረተ ልማቶች ተደምረው ሲመጡ ምን ሊሆን እንደሚችል አስቡት። እየገደልነው ነው። ይህን ክልል እየሞተ ነው፣ እያለቀለት ነው። ከህዝብ የዛ የትግራይ እናቶችን ለቅሶ ነው የምንሰማው ደግመን። ያን ነው የምንፈልገው። እግዚኦ እንዲሉልን ነው የምንፈልገው። ደግሞ የአማራ እናቶች ውጡና እግዚኦ በሉ። ነግራችሁናል እኮ ከሸዋ ጎጃም ላይ ከሶስት እናት አንድ እናት ማቅ ለብሳለች ብላችሁ እኮ ነግራችሁናል። ከሶስት እናት አንድ እናት ማቅ ለብሳለች ምን ማለት ነው ይሄ? ከሶስት ቤት አንድ ቤት እኮ የለም ማለት ነው። እግዚኦታ ከዛ በላይ አለ እንዴ? ስለዚህ የሚደረጉ ጥረቶችን including council ኡ፣ including international community ው፣ including እነ እስክንድር appreciate ማድረግ ነው። ከውይይት እንዲያድግ ወደ ምን? ወደ ንግግር እንዲያድግ፣ ከንግግርስ ወደ ድርድር እንዲያድግ። እዚህ መሃል ግን ቅድም እንዳነሳሁት እኔ positive positive ኦቹን እያነሳው spoiler መሆን እኔ የሻዕቢያ ተላላኪ አይደለም።
ኢትዮጵያን ለማተራመስ ከሚሰራ ጋር አልሰራም። ወንድሞቼ አማራ ክልል ያሉትም ኦሮሚያም ያሉት ቤተ መንግስትም ያሉት ወንድሞቼ ናቸው፣ እህቶቼ ናቸው። ቁጭ ብለው እንዲነጋገሩ ነው የምፈልገው። ስልጣንም share ማድረግ ካለባቸው ስልጣን share ያርጉ። በፈረሰች ኢትዮጵያ ላይ ቤተ መንግስት አይኖርም። በፈረሰች ኢትዮጵያ ላይ አማራ ክልል አይኖርም። በፈረሰች ኢትዮጵያ ኦሮሚያ አትኖርም። ስለዚህ ለሰላም no war ብለን ከጦርነት ውጭ ወዳለ አማራጭ እንንቀሳቀስ። ትግራይም ተመሳሳይ፣ በፈረሰች ትግራይ ላይ ኢትዮጵያ አትኖርም። በእርግጠኝነት ነው የምነግራቸው። የትግራይ እናቶች ያስለቀሱን የራሳችን እናቶች ስለሆኑ ነው። ከዚህ በላይ ደግሞ ምን ልትሆን እንደምትችልም አላቅም። ምን እንዲኮንላችሁ እንደፈለጋችሁም አላቅም። ከዚህ በላይ ምንድን ነው ትግራይ ልትሆን የምትችለው? ስለዚህ የሚመጣውን ነገር በሙሉ እያቆሸሹ spoil እያደረጉ መሄድ የሻዕቢያን ተልኮ መፈጸም ነው። በውስጣቸው የጎጃም ፋኖ ውስጥ ይሄን እንቅስቃሴ የማይወዱ ሰዎች እንዳሉ አውቃለሁ። በእርግጠኝነት ነው የምነግራችሁ። መውጫ ቀዳዳ ከድርድር ውጭ ሌላ የለም ብለው የሚያስቡ እንዳሉ አውቃለሁ። አውሮፓ ህብረት ይሁንልን አሜሪካ ይሁንልን የሚሉት ከባዶ አይደለም። ቢቢሲ ላይ ሲሄዱ ያለ ድርድርማ ምን አማራጭ አለ ብለው የሚናገሩት ወደው አይደለም። ሲወጡ ግን መንጋው፣ ጅራሬው፣ mob ኡ ሊበላቸው ሲደርስ ይደነግጡና እኛ ምን እናድርግ፣ ውጭ international community ጋር ሄጄ ምን ልል ነው ታዲያ ነው የሚሉት። እውነታ ውስጡ እሱ አይደለም፣ ድርጅት አይደሉም። በዛ ላይ አያችሁ፣ ድርጅት ቢሆኑ ተነጋግረው ተወሻይተው ዘመነም ምሬም ማን ነው ጎንደርም ያለው ሌሎችም ሸዋ ላይ ያለው አንድ ላይ ተሰብስበው 11 team፣ 12 team፣ 13 team ተከራክረው ተወያይተው አንድ ሳምንት 2 ሳምንት ያን አቋም ቢወስዱ አንዱ አንዱን convince ያደርጋል። አሁን ግን የግለሰብ ነው ያለው። ዘመነ የያዘው አቋም ሌላ፣ ማነው ስሙ ጠበቃ አስረስ የያዘው አቋም ሌላ። ሲመጡ ግን ግዴታቸው ነው ተመሳስለው መናገር አለባቸው። እያስገደዳችኋቸው ናቸው። እናንተ mob ውስጥ ያላችሁ ሰዎች፣ ጅራሬ ውስጥ ያላችሁ ሰዎች፣ የሻዕቢያን ተልኮ የያዛችሁ ሰዎች ጉድ እያደረጋችኋቸው ነው። ይሄ ነው እውነቱ። ይሄ ነው እኔ የማውቀው። Like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።